እንደምናችሁ ተመልካቾቻችን፣ በዚህ ሳምንት ሌላ ሀሳብ ይዘን መጥተናል። ራስን መገንባት፣ ራስ ላይ invest ማድረግ የሚለውን ነው የምናነሳው። እንዴት አድርገን በተለያዩ መንገዶች ውስጣችን ያለውን አቅም እንገነባለን የሚለውን ነው የምናየው። በመጀመሪያ እንግዲህ አምስት ነገሮች እንመለከታለን። በመጀመሪያ ይህንን ሀሳብ ገና ስንጀምረው የሚቀለን ቀናችንን መመልከት ነው። ቀናችንን መመልከት ስንል እንግዲህ ጠዋት ስንወጣ ከውጭ የሚመጡ የተለያዩ ነገሮች አሉ። ወደ ጉዳያችንም ወደ ትምህርት ቤትም ስንሄድ የሚገጥሙን የተለያዩ ነገሮች ይኖራሉ። በእነሱ የምንወሰድ ከሆነና ስሜታችንን በዛ የሚቃኝ ከሆነ ከምንፈልገው ነገር ያወጣናል። ስለዚህ አንዱ ልምምድ ጠዋት ላይ ሳንወጣ በፊት ብንችል ልክ እንደተነሳን መጀመሪያ ልናረግ ከምንችላቸው ነገሮች አንዱ ቀኑ ምን እንዲሆን እንደምንፈልግ ማሰብ ነው። ለምሳሌ የተረጋጋ ቀን የምንፈልግ ሊሆን ይችላል። ደስተኛ ሆነን ማሳለፍ ሊሆን ይችላል። ያሰብነው ደግሞ ቀኑ ላይ ልናደርግ ያሰብናቸው ነገሮችን ቀለል ባለ መልኩ አርገናቸው ማለፍ ሊሆን ይችላል። እንግዲህ በእንደዚህ አይነት መልኩ ምንድን ነው የምፈልገው የሚለውን ጥያቄ መጠየቅ ነው መጀመሪያ። አንድ የሚያሳየን ነገር ምን ያህል ውጭ ላይ ያሉት ነገሮች እንደሚወስዱን ነው። የሚፈጠሩት ነገሮች የሚያስደስቱ ይሆናሉ አንዳንድ ጊዜ፣ ወይም ደግሞ ከምንፈልገው ወይ ከጠበቅነው ውጭ ይሆናል። ያ ሲሆን እንዲህ አድርገን ጠዋት ላይ አስቀምጠን ካልወጣን ወደ ነገሩ እንሄዳለን ማለት ነው። ስሜታችን ከፍና ዝቅ ሲል ይውላል። ስለዚህ አንዱ የሚጠቅመን ቀናችንን intend ማድረግ፣ intention ወይም ቀኑን ቀደም ብለን እንዲህ ይሁንልኝ ብለን መመልከትና ያንን መለማመድ ነው። መጀመሪያ ስናስበው እንደለመድነው ወደ ለመድነው መንገድ ሊወስደን ይችላል ቀኑ። ነገር ግን ከሳምንት ከ2 ሳምንት በኋላ እየቀለለ ይሄዳል ማለት ነው። ከዛ ስንወጣም ራሳችንን ያዝ ማድረግ እንችላለን፣ መመልከት፣ ቆም ብለን ማየት እንችላለን ማለት ነው። አንዱ ልንለማመድ የምንችለው መንገድ ይሄ ነው። ሁለተኛው ብንችል coach ኦች ላይ፣ mentor የሚያደርጉ ሰዎች ላይ invest ብናደርግ ጥሩ ነው። ይሄም ለምንድን ነው የሚያግዘን? እንግዲህ ትምህርት ቤት የራሱ structure አካሄድ አለው። 12 ዓመት እናሳልፋለን። ከዛ በኋላ ዩኒቨርሲቲ፣ ኮሌጅ ከገባን 4 ዓመት በትንሹ እናሳልፋለን። በእነዚህ ሂደቶች ውስጥ ራሱ የተቀመጠ አካሄድ ስላለው ቀላል ነው። በዛ ሂደት ውስጥ እኛ መሄድ ብቻ ነው የሚጠበቅብን። ከወጣም በኋላ ግን፣ ከዚህ structure ውስጥ ከወጣም በኋላ የራሳችንን መንገድ፣ የመማሪያ መንገድ ማስቀመጥ አለብን። ትምህርት በትምህርት ቤት ውስጥ ብቻ የሚካሄድ ነገር አይደለም። የሚማር ሰው ባህሪ የምንላበስ ካልሆነ አናድግም ማለት ነው። አንድ ቦታ ላይ እውቀታችንም አንድ ቦታ ላይ ይገደባል፣ ልምምዶቻችንም አንድ ቦታ ላይ ይገደባሉ። ስለዚህ ማደግ አንችልም። ያንን መቀየር የምንችልበት አንዱ መንገድ coach የሚያደርጉን ወይም መንገዳችን ላይ አሁን ካለንበት ልንሄድ ወደምናስብበት የሚያሻግሩንን ሰዎች ህይወታችን ውስጥ ማምጣት ነው። ይህንን እንግዲህ professional የሚሰሩ ግለሰቦችም ድርጅቶችም አሉ። እነሱም ማናገር፣ አሁን ልንሰራ የምናስብበትን ነገር መመልከትና እዛ ላይ invest ማድረግ ነው። አሁን የምናስበው ነገር ለምሳሌ ገንዘብ ላይ መስራት ሊሆን ይችላል። ያሉን ግንኙነቶችን ማሻሻል ሊሆን ይችላል። ስራ ላይ ሊሆን ይችላል። ያሉን የህይወት ክፍሎች ተመልክተን ከነዚህ መሀል ያችን gap፣ አሁን ካለንበት ልንደርስ ወደምናስብበት መሀል ያለውን gap ሊያሻግሩን መንገዱን፣ ሂደቱን የሚረዱ፣ የሚያውቁ የተለያዩ ባለሙያዎች አሉ። እነሱን መጋበዝና እዛ ላይ invest ማድረግ አንዱ በጣም ሊያሳድገን የሚችለው እና ውስጣችንን ሊገነባልን የሚችል አንዱ አካሄድ ነው። ከዛ ውጭ ግን አሁን እነዚህ ባለሙያዎች ተከፍሏቸው ነው በአብዛኛው ሊሰሩ የሚችሉት። ከዛ ውጭ ግን የምናደንቃቸው፣ የምንወዳቸው፣ አጠገባችን ያሉ ሰዎች ወይም እንዲሁ የምንመለከታቸው በሩቁም ቢሆን ያሉ ግለሰቦችን መርጠን ጠጋ ብለናቸው እንዲያግዙን፣ ካላቸው የህይወት ልምድ ያካፍሉናል፣ ከእውቀታቸው ያካፍሉናል፣ ያበረታቱናል። በጣም በብዙ ሊያግዙን ይችላሉ። ስለዚህ ደፈር ብለን ደግሞ እሱንም ማድረግ አለብን። እኔን ከጠየቃችሁኝ በጣም ጠቀመኝ ብዬ የማስበው አንዱ መንገድ ይሄ ነው። አሁን የምታያቸው Greatness Show ላይ የምታያቸው አብዛኞቹ እንግዶች በዛ መልኩ የተዋወቅኳቸው፣ በዛ ሂደት ውስጥ ወደ ህይወት የመጡ ሰዎች ናቸው።
አንድም ማገዝ መርዳት የሚፈልጉ ናቸው ብዙዎቹ፣ ያላቸውን ማካፈል ይፈልጋሉ። ግን እነሱ ሄደው ሳይሆን እኛ ሄደን ልንጠይቃቸው ይገባል። የምንፈልገውን ነገር ደግሞ የምናውቅ ከሆነ የቱ ጋር ሊያግዙን እንደሚችሉ በደንብ ግልጽ ብሎ ቢታየን ደግሞ ይቀላል፣ የእነሱንም ጊዜ ላለማባከን ማለት ነው። ይህ ሂደት ጓደኛም ይሆኑናል፣ አጋዥ ይሆኑናል። ከፊት ቆም ብለው ደግሞ እኛ ያላየነውን ይመለከቱልናል ማለት ነው። ስለዚህ እሱን ብንሞክር በጣም ያግዛል። በዚሁ ሀሳብ ውስጥ ደግሞ ሌላው ስልጠናዎችን መውሰድ እንችላለን። የተለያዩ ከተማችን ላይ የሚሰጡ በተለያዩ ባለሙያዎች የሚሰጡ ስልጠናዎች አሉ። የአጫጭርም ሊሆኑ ይችላሉ፣ የረዥም ጊዜም ይሆናል። ግን አንዱ የመማር ሂደታችንን የሚያሳድግልን፣ በዛ ሂደት ውስጥ እንድንሆን የሚያደርገን፣ የሚያበረታን፣ ለምን አብረውን ደግሞ እዛ ስልጠና ላይ የሚገኙ የተለያዩ ሰዎች ስለሚኖሩ ከእነሱ ጋር ጓደኝነት እንፈጥራለን። እኛ የከበደንን ነገር ሌላው ቀላል ሆኖ መፍትሄ ኖሮት ሲሄድ ስለምንመለከት በዛ መማማር ሂደት ውስጥም ራሳችንን እናሳድጋለን። እና ይህን አይነት attitude ወይም ይህን አይነት ምልከታ ቢኖረን ጥሩ ነው። ሁሌ የምንማር፣ ሁሌ ራሳችንን የምናሳድግ፣ ሁሌ ክፍት የሆንን ለመቀበል፣ ለመማር፣ ለማሳደግ፣ ችግሮቻችንንም ለመመልከት ቀላል አይደለም ችግሮቻችንን ማየት። ነገር ግን ሁላችንም የሚያድግ ክፍል አለን። ስለዚህ እሱን እንድንመለከት ያደርገናልና ይሄ የሚማር ሰው አይነት እይታ ቢኖረን በጣም በጣም በትልቁ ህይወታችንን ያሳድግልናል። ሁለት አካሄዶች አይተናል። አንደኛው intend ማድረግ፣ ቀናችንን መሳል ማየት ነው። ሁለተኛው እንዳልነው coach ኦች፣ mentor ኦች፣ እኛን ሊያግዙ የሚችሉ ሰዎችን አጠገባችን ማድረግ፣ ከፍለንም ደግሞ ስልጠናዎችን መውሰድ ሌላው ሁለተኛው መንገድ ነው። ሶስተኛው ራሳችን ጋር ደግሞ ልናደርገው የምንችለው ምናልባት ስልጠናዎቹ ቢወደዱብን መክፈል ባንችል ወይም coach ኦቹን ባለሙያዎቹን ማምጣት ባንችል አሁን ባለንበት ሁኔታ በቀላሉ መጽሐፎችን ልናነብ እንችላለን። በጣም ብዙ እንግዲህ ዓለም ላይ በጣም ትልቅ ኢንዱስትሪ ነው የ personal development industry፣ በጣም በጣም ትልቅ በጣም ያደገ ኢንዱስትሪ ነው እና እዛ ላይ የሚጻፉ እኛም ሀገር ያሉ ብዙም ያልሆኑ ዋጋቸው ብዙ አይደለም፣ 200 250 ብር እንደው ከፍ ቢል እዛ አካባቢ ቢሆን ነው። እነዚህ መጽሐፎች እናገኛለን ገበያ ላይ ያሉ፣ እዚህም ቻናል ላይ በጣም ብዙ ጊዜ ደጋግመን አካፍለናችኋል። እነዛን መጽሐፎች ብንመለከት ብናያቸው፣ ሁሉንም በአንድ ጊዜ አንብበን መጨረስ አለብን ማለት አይደለም። ሲጻፉም አጻጻፋቸው በትንሽ በትንሹ ሁለት ሶስት ገጽ አንብበን የምንለማመዳቸው አይነት ሆኖ ነው የተጻፉት። ስለዚህ እሱን ብንሞክር አንድም ዋጋውን ብዙም ስላልሆነ በቀላሉ ያንን የማደግ ራሳችንን የማሳደግ ሂደት ውስጥ መግባት እንችላለን እና ያንን ብናደርግ ጥሩ ነው። አንባቢ ካልሆንን፣ ሁሉም ሰው አንባቢ አይደለም ወይም የንባብ ልምድ የለውም። ያንን ማድረግ ካልቻልን ማዳመጥ እንችላለን። በኦዲዮ መልክ እነዚህ መጽሐፎች ተዘጋጅተው ኢንተርኔት ላይ ይገኛሉ። Greatness Show ን ለረጅም ጊዜ የተከታተላችሁ አድማጮቻችንም ተመልካቾቻችንም እንደምታውቁት በጣም ብዙ በ PDF ም በ audio ም መልክ በጣም ብዙ መጽሐፎችንም አካፍለናችኋል። ስለዚህ በዛ መልኩ በማዳመጥ ደግሞ ማሳደግ እንችላለን ራሳችንን ማለት ነው። የማናነብ ሰዎች ምክንያት እንዳይሆነን ወደኋላ እንዳይጎትተን በዛ ማድረግ እንችላለን። ስለዚህ 10 ደቂቃ ብናዳምጥ ቀላል አይደለም። እኛ ከምናየው ምልከታ ውጪ የሆኑ አካሄዶችን ደግሞ መንገዶችን ሊያሳዩን የሚችሉ በጣም ብዙ አስተማሪዎች አሉ። ስለዚህ ይህንን የማድረግ ሂደት ውስጥ ብንገባ አንዱ ራሳችንን መገንባት የምንችልበት፣ ራሳችንን ማሳደግ የምንችልበት አካሄድ ነው። ሌላው ልንረሳው የማይገባና በጣም መሰረታዊ የሆነ ራሳችን ላይ ስንሰራ የሚያስፈልገን ነገር ጤናችንን መጠበቅ ነው። ምናልባት ይሄ ግልጽ የሆነ ሊመስል ይችላል ለሁላችንም። ነገር ግን በተለይ ወጣት ስንሆን ሳንታመም በፊት ብዙም የማናስበው ብዙም ትኩረት የማንሰጠው ነገር ይሆናል። ስለዚህ ውሃ መጠጣት፣ በቂ እንቅልፍ ማግኘት፣ ቀላል የሚመስሉ እንቅስቃሴዎች የሰውነት እንቅስቃሴዎችን ማድረግ መሰረታዊ የሆነ ራስን የመጠበቂያ መንገድ ነው። ይህንን የማናደርግ ከሆነ ሌሎቹ አሁን የጠቀስናቸውን ነገሮች አእምሮ ላይ መስራቱን እውቀት ላይ መስራቱንም ነገር ማምጣት አንችልም።
መረጋጋት አለብን። ውስጣችን የጤንነት ስሜት የሚሰማን ካልሆንን፣ ጉልበት ከሌለን፣ energy ከሌለን ወደፊት ለመጓዝ አንችልም። ስለዚህ ትንንሽ የሚመስሉ ግን ህይወታችን ላይ ብናስቀምጣቸው በጣም ሊያሳድጉን የሚችሉ ነገሮች ናቸው። ስለዚህ እሱም ላይ ጊዜ ሰጥተን ቦታ ሰጥተን ልናደርግ ይገባናል። እሱን ለማድረግ ደግሞ እዚህ ቻናል ላይ በጣም ጥሩ በሰፊው ተንትነው የሚያስተምሩ አስተማሪዎችን እስካሁን ጋብዘናል። ምናልባት ያላያችኋቸው ካሉ link ኡን እናስቀምጣለን። ተመልከቷቸው፣ ተለማመዷቸው፣ ሞክሯቸው። የቀናችሁ ሂደት ውስጥ ደግሞ ብታስገቡት በጣም ያሳድጋችኋል። አምስተኛው እና የመጨረሻው መጨመር የምንችለው አንዱ ነገር ያው ሁሌ እናነሳዋለን እዚህ ቻናል ላይ ለራስ ጊዜ መስጠት ነው። ለራስ ጊዜ መስጠት፣ ወደ ተፈጥሮ መሄድ፣ የምንረጋጋበትን መንገዶች መሞከር ያስፈልገናል። ለምን እንዳልነው በጣም ብዙ ፈጣን የሆኑ ከብዙ አቅጣጫ የሚመጡብን የተለያዩ ህይወት ላይ ያሉ ተግዳሮቶች ይኖራሉ። ይሄ እንግዲህ የህይወት ክፍል ነው፣ ምንም ልናደርገው የምንችለው ነገር አይደለም። ነገር ግን ያንን ለመቋቋም የሚያስችል አቅምና ጉልበት ከውስጣችን መገንባት ያስፈልጋል፣ ቀደም ብለን ማለት ነው። ለዛ የሚያግዘን ወደ ተፈጥሮ መቅረብ፣ አረንጓዴ የሆኑ አካባቢዎች መገኘት፣ ጸጥ ብለን ከራሳችን ጋር መሆን የምንችልበትን ጊዜ ለተወሰነ ደቂቃ ማመቻቸት ነው። ይሄ እንግዲህ ምናልባት ብዙም የሚያስፈልግ የማይመስል ግን ስናደርገው ጠቀሜታው የሚገባን አንድ ሂደትና መንገድ ነው። ስለዚህ ያንን የምናደርግበትን ጊዜ በቀናችን ውስጥ ብናመቻች ጥሩ ነው፣ ያግዘናል። እንግዲህ አምስቱንም ተመልከቷቸው፣ የሚቀላችሁን አንሱና ሞክሩት፣ እዩት፣ ሞክራችሁ ደግሞ አካፍሉን። ከዚህ ጋር ደግሞ ተያያዥ የሆኑ የተለያዩ አስተማሪዎች የሰጡት የተለያዩ አካሄዶች፣ መንገዶች ስላሉ እሱን link ኡ ላይ እንተውላችኋለን። ስለዚህ በደንብ ደግሞ እያንዳንዱን በ detail መመልከት ትችላላችሁ። ልምምድ ስለሆነ በእውቀት መጀመሪያ ነው። ከዛ በኋላ ግን ሂደቱ ደግሞ የሚያመጣው የየራሳችን የሆነ ትምህርት ስላለው እየሞከራችሁ ሂዱ። በሚቀጥለው ቪዲዮ ደግሞ እንገናኛለን።